President Xi Jinping of China is holding historic talks with India's Prime Minister Modi and Russia's President Vladimir Putin.
ከሻንጋይ ትብብር ስብሰባ በኋላ የቻይናው ፕሬዝዳንት ሺ ጂንፒንግ ከሞስኮና ሞንጎሊያ ጋር ያለን ወዳጅነት ከፍ ወዳለ ደረጃ ያድጋል ሲሉ ተናገሩ። የሰሜን ኮሪያው መሪ ኪም ጆንግ ኡን በባቡር ቻይና ገብተዋል። ከፑቲን ጋር ይገናኛሉ ተብሎም ይጠበቃል። ሁለተኛው የዓለም ጦርነት ያበቃበትንና ቻይና 80ኛ ዓመት ጃፓንን ያሸነፈችበትን ክብረ በዓል በደማቅ ወታደራዊ ስነ ስርዓት ታከብራለች። ይህን ተከትሎ በሻንጋይ ሰሞኑን ከትመው የነበሩ የዓለም ሀገራት መሪዎች በዚህ ወታደራዊ ክብረ በዓል ላይም ይታደማሉ ተብሎ ይጠበቃል። የሻንጋይ ትብብር በፈረንጆቹ 2001 በቻይና፣ ካዛኪስታን፣ ኪርጊስታን፣ ሩሲያ፣ ታጂኪስታን እንዲሁም ኡዝቤኪስታን፣ በ2017 ህንድና ፓኪስታን፣ በ2023 ኢራንና ፍልስጤም፣ በ2024 ቤላሩስ ወደ ትብብሩ እንዲቀላቀሉ ሆኗል። ትብብሩ የኤሮዥያ ሀገራትን ያካተተ ፖለቲካዊ፣ ኢኮኖሚያዊና ዓለም አቀፋዊ ደህንነት ላይ ያተኮረ እንደሆነም ይነገርለታል። ዛሬ ላይ ከክሬምሊን የሚወጡ መረጃዎች እንደጠቆሙት ሺ ከሩሲያና ሞንጎሊያ ጋር የሶስትዮሽ ትብብር ለማድረግ እቅድ እንዳላቸው ሲሆን ይህም ዓለም አቀፋዊና ቀጠናዊ ጉዳዮችን ብሎም ፖለቲካዊ አሰላለፍ ለማስተካከል ግንኙነቱ አስፈላጊ ሆኗል ነው የተባለው። ቻይና የትኛውም የውጭ ጣልቃ ገብነትን በመከላከል በትብብር ላይ የተመሰረተ ወዳጅነት እንደምታስቀድምም ሺ ተናግረዋል። የሶስትዮሽ ትብብሩ ትኩረቱን ያደረገው 25ኛው የሻንጋይ ጉባኤ በሰሜን ቻይና ቲያንጂን መካሄዱን ተከትሎ እንደሆነም ታውቋል። ይህን የሶስትዮሽ ትብብር ሺ ውጤታማ ሲሉ አድንቀውታል። ፑቲን በበኩላቸው በጋራና በመልካም መንፈስ ለማደግ የጀመርነው ትብብር ሀገራቱን ወደፊት የሚያራምድና እድገትን የሚያፋጥን፣ ከየትኛውም ጫና የጸዳ አብሮነት የታየበት ሲሉ ገልጸውታል። በሶስቱ ሀገራት ማለትም በቤጂንግ፣ ሞስኮና ኡላንባታር መካከል የተደረገው የሶስት ማዕዘን ስብሰባ የጋራ ጉዳዮች ላይ ትኩረቱን ያደረገ ነውም ተብሎለታል። የሞንጎሊያው ፕሬዚዳንት ኡካናጊን ኩሩልስክ በበኩላቸው ሶስቱ ሀገራት ባለፉት ዓመታት በጋራ ትብብር ላይ ያተኮረ ዲፕሎማሲያዊ ግንኙነት ሲያደርጉ መቆየታቸውን ገልጸው ከሀገራቱ ጋር ፖለቲካዊና ኢኮኖሚያዊ ትስስር ለመፍጠር ሀገራቸው ፍላጎት እንዳላት ተናግረዋል። በዚህ በሻንጋይ ስብሰባ የተነሳው ሌላው ጉዳይ አሜሪካና እስራኤል በኢራን ላይ ያደረጉት የኒውክሌር ጥቃት ተገቢ ያልሆነና ሉዓላዊነትን የሚጥስ ነው መባሉ ነው። የዓለምን ፖለቲካ በጥቂቶች እጅ ለመጠቅለል የሚደረግ ሩጫም ተቀባይነት የለውም። ዓለም አሁን በጋራ የማደግ ፍላጎትን ባማከለ መልኩ አሰላለፏን ማስተካከል እንዳለባት መሪዎቹ በስብሰባቸውም አንስተውታል። አክለውም ምዕራባውያን የምድር ላይ ጠባቂ እነሱ ብቻ እንደሆኑ ማሰብ የለባቸውም ነው ያሉት። ሌላው የፑቲንና የኪም መገናኘት ከወዲሁ ሰፊ ዘገባ እየተሰጠው ያለ ጉዳይ መሆኑ ሲሆን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭም ፑቲንና ኪም የሚገናኙበት እድል መኖሩንም ተናግረዋል። በዚህ የሁለተኛው የዓለም ጦርነት ያበቃበትን ወታደራዊ ክብረ በዓል አስመልክቶ ከቻይና በቀረበላቸው ግብዣ የሚገናኙት ኪምና ፑቲን በምን ጉዳዮች ላይ ይመክራሉ የሚለው የሚጠበቅ ቢሆንም ከወዲሁ መላምቶች እየወጡ ነው። ሮይተርስ እንዳስነበበው የቻይናው ፕሬዚዳንት ሺ ፑቲንና ኪምን ተቀብለዋቸዋል። በቤጂንግም የሀገራቱን የማይታጠፍ ቃል ኪዳን ለማደስና ቀጣይ ጉዳዮችን ለመምከር እቅድ እንዳለ ከዘገበ በኋላ ይህ ግንኙነት ለምዕራባውያን የአንድነት መልእክት ለማስተላለፍ እንደሆነም ጠቁሟል። ከዚህ በፊት ምዕራባውያን እነዚህን ሀገራት ኢራንን ጨምሮ የሰይጣን ማህበርተኞች ወይንም Axis of Devil የሚል ቅጽል ስም እንደሰጧቸው የሚዘነጋ አይደለም። ሺ ፑቲንን በታላቅ እልፍኛቸው ተቀብለው ውድ ጓደኛዬ ብለው በመጥራት ደማቅ አቀባበል አድርገውላቸዋል። ሺ ፑቲንን ከተቀበሉ በኋላ በብረት ለበስ ባቡር ኪም ጆንግ ኡን ወደ ቤጂንግ መግባታቸውን የሮይተርስ የዓይን እማኞችም መስክረዋል። ነገ ረቡዕ የሚደረገው ወታደራዊ ሰልፍ ፑቲን፣ ሺና ኪም ከፊት ለፊት ሆነው እንደሚመሩት የሚጠበቅ ሲሆን ሰልፉ ከሰልፍ ባሻገር ፖለቲካዊ አንድምታው በቀላሉ የሚታይ አይደለም ይላሉ ተንታኞች። የቻይናው ፕሬዚዳንት ሺ አዲስ የዓለም ስርዓት በትብብር እንዴት መገንባት እንደሚቻል ለማሳየት ይጠቀሙበታልም ሲሉ ያክላሉ። የሺ ጂንፒንግ አዲስ የዓለም ስርዓት ራዕይ አሜሪካና አውሮፓውያን እንደሚሉት አዲስ የዓለም አገዛዝ ስርዓት መፍጠር ሳይሆን በጋራ እድገት የተመሰረተ ቀጠናዊና ዓለም አቀፋዊ ትብብርን ብሎም ሉዓላዊነትን ባከበረ መልኩ እንደሆነም ተመላክቷል። ትናንት ሰኞ ሺና ናሬንድራ ሞዲ የጋራ ስብሰባ አድርገው ነበር። ሁለቱም ሀገራት በዶናልድ ትራምፕ የተጣለባቸውን ታሪፍ እንደማይቀበሉትና ከሩሲያ በሚገዙት ነዳጅ ዘይት ከፍተኛ ቀረጥ የመጣል ፉከራቸው ምንም እንደማያስደነግጣቸው እንደተመካከሩም ተሰምቷል። የቻይናና ህንድ ጥምረት በአሜሪካው ግምጃ ቤት ኃላፊ ስኮት ቤሳንት ተቃውሞም ገጥሞታል። ቤሰንት የጨካኞች ጥምረትም ብለውታል። ለሩሲያና ዩክሬን ጦርነትን መባባስ ምክንያቶች ናቸው ሲሉም ተችተዋቸዋል። ቤሰንት ይህን ቢሉም ቤጂንግና ደልሂ ጥምረታቸው እንደሚቀጥሉበት በይፋ መግለጫ ሰጥተዋል። ቻይናና ህንድ ከሩሲያ የሚገዙት ነዳጅ ዘይት ለሩሲያም የጦር መሳሪያ እንደመለገስ የምትቆጥረው አሜሪካ የቤጂንግና ደልሂን ጥምረት የክፉ ተዋናዮች ህብረት ወይም bad actors የሚል ስያሜም ሰጥተዋለች። በሌላ በኩል የአሜሪካው ኤንቢሲ ኒውስ ይዞት በወጣው መረጃ ፑቲን ከቻይና ጋር ያለውን ወዳጅነት በመልካም መንፈስ እንደሚያዩት ገልጸው የኪም መቀላቀል ደግሞ ደስታ እንደፈጠረባቸው መናገራቸውን፣ እንዲሁም ከቻይና ጋር ያለው ግንኙነት በታሪክ ከፍ ካለው ማማ ላይ ተሰቅሏል ማለታቸውን ነው። ከ7 ዓመታት በኋላ ወደ ቤጂንግ ያቀኑት ሞዲም በሁለቱ ሀገራት መካከል ሰፊ ልዩነት ቢኖርም በጋራ ጉዳዮቻችን ላይ ግን አብረን እንሰራለን ነው ያሉት። ናሬንድራ ሞዲ በነገው ወታደራዊ የሰልፍ ስነ ስርዓት ላይ እንደማይገኙ አሳውቀዋል። ከዚህ ጋር በተያያዘ ፑቲንና ኪም ይገናኛሉ የሚል መረጃ ከክሬምሊን ቢወጣም የቻይና ውጭ ጉዳይ ሚኒስትር በጉዳዩ ላይ መረጃ እንደሌለው አሳውቋል። ኪም ፑቲንና ሺ ተገናኝተው በሶስትዮሽ ጉዳዮች ይመክራሉ የሚለውም ግልጽ አይደለም ብሏል። ነገ ቻይና ታሳያለች ተብሎ የሚጠበቀው ወታደራዊ ሰልፍ ምናልባትም ከዚህ ቀደሙ የተሻለ ወታደራዊ ትርኢት የሚቀርብበትና ዓለም በሁለት ጎራ ሀያላን መከፈሏን የሚያመላክት፣ የኃይል የበላይነትን ከምዕራቡ ወደ ምስራቁ ለመሳብና ዓለም አሜሪካ መራሽ ብቻ ሳትሆን እኛም እንችላለን የሚል መልእክት ለማስተላለፍ ያለመ ሊሆን እንደሚችል የቀጠናውን ጉዳይ የሚከታተሉ ወገኖች እየተናገሩ ይገኛል። የሰሞኑን የሻንጋይ ስብሰባ ምዕራባውያን የጨቋኞች ክበብ ወይንም Club of Autocrats ሲሉ አሁን ላይ ያጣጣሉት ግንኙነት ዓለም ከአውሮፓውያን የተሻለ ሌላ የኃይል አሰላለፍ እንደሚያስፈልጋት የሚያሳይ ነውም የሚሉ በርከት ብለዋል። አሁን ላይ አርቲ ይዞት በወጣው ዘገባም የሻንጋይ ስብሰባ ዓለም ከምዕራባውያን የተጫነበትን የጠቅላይነት ስሜት ከጫንቃው ለማውረድ እነዚህ አዳዲስ መሪዎች ያስፈልጉታል ነው ያለው። ምንም እንኳ ለምዕራቡ የሻንጋይ ትብብር አንገትን የሚሰብር ቢሆንም አሁን ላይ በሻንጋይ የሚታየው የኃይል አሰላለፍ ግን የወደፊቱ ዘመን አስፈሪ ጥምረት እንደሚሆንና ምዕራብ መራሹ ዓለም ወደ አሮጌነት መቀየሩን አመላካች ነው የሚሉ ተንታኞች በርከት እንዲሉ አድርጓል።